እዚህ ጋር ዩኒቨርሲቲ አጠገብ።
ሂጂ በቃ ቀጥታ ወደ ገጠር ልክልሻለሁ።
እና ገጠር አለን ካሁን በኋላ እንዲህ መሆን ፈልጋለሁ። በዛ ላይ ፈረንጅ መሆን ፈልጋለሁ። ፈረንጆች እንዲህ ለብሳል አይደለ? ካሁን በኋላ እንዲህ ነው
እቺ ልጅ ምን እየሆነች ነው? የምን ፈረንጅ ነው? ቲቪ ላይ ነው።
ፈረንጅ ነው እባክሽን።
አንቺ እንደዚህ ቂጥሽን ወዝ ወዝ እጂ በእናትሽ እይ።
እንዴ አላማ
አንቺ እንደዚህ ቂጥሽን እያሳየሽ እይ።
ለማሳሳት ፈልገሽ ነው እንደዚህ ሆነሽ
እኮ ሲጨፍር ሰዎች እንዲህ
ወይኔ ጉዴ!
እቺ ልጅ ዛሬ ምን ሆነች ነው?
Church ነው የምትሄጂው?
በሰላም ነው?
እሺ ዛሬ ብቻ ልምጣና በጊዜ ልምጣ። እሺ በውስጥ
ወይኔ መድኃኒዓለም።
ምን ልሁን እኔ? ምን ላድርጋት?
ሰው አሰሚም ጥቅም የለውም።
እሺ መጠጥ ወደዚህ ገዝተሽ አምጪና እዚህ ጨፈረን እንዲህ ያለን እንዲህ ያለን ጨፈረን።
ወይኔ እቺ ልጅ
ይሄ እኮ ጭፈራ ቤት አይደለም ለአንቺ።
አዎ ልጆቹ ወዲህ ይምጣ ታዲያ።
በዚህ ሰዓት
ወዴት ነው? አይደለም አንቺ ልጅ አይደለሽ? ስንት ዓመትሽ ነው?
ፈለኮ እንደሚያዝ
እህቴ ሄደን አትጊ አንቺ ልጅ እኔ ለምን ነው የምትነኪው?
በቃ አሁን እዛ ከሄድኩኝ እነሱ አቅፋለሁ፣ እነሱን እስማለሁ።
እና እነሱን አታውቂም? እኔን ምንድን ነው የምታውቂው?
ምን ይላል?
ያለሽ በህልምሽ ሳቢ፣ በህልምሽ እቀፊ።
ሰላም ሰላም ሰላም፣ የኛ ውድ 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 ቤተሰቦች፣ ሰላም ሰላም ሰላም፣ የኛ ውድ ውድ ቤተሰቦች፣ የተወደዳችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ናችሁ? ኢትዮጵያ ውስጥ ያሉት ከኢትዮጵያ ውጭ ያሉት ሁሉ ሰላም ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እኔ ብቻ የመጣሁት እንደዚህ እንግዲህ እናንተ ብታዩት እንዲህ በቃ ከዚህ ፊት እንዲህ ለብሼም አላቅም ምን ብዬም አላቅም፣ ግን ዛሬ ለብሼ የመጣሁት ዳግና ፈትሌ prank ላደርጉ ነው። ያበደ prank። Prank ኡ ደግሞ እኛ ፈትሌ እዚህ የለውም አሁን እነሱ እዚህ አይደለም። ይሄ አዲስ ቤት የተሰራ ቤት አለ። አዲስ ቤቱ ጋር እነሱ ለሁለት ለማየት ሄደዋል። እኔ ግን ይሄ ለብሼ ከሰው ነው ወሰድኩት። ደግሞ ኪራስም አይደለም የኔ ልብስ አይደለም። እነሱ አይወዱም ደግሞ እንደ አይነት ልብስ ይጠላሉ፣ አይወዱም። ከዛ ዛሬ እንደዚህ ልፏ ብዬ ለብሼ ወጣሁት። ፈየና ዳግ prank ላደርገው ነው። እና እንግዲህ በዛ ላይ ራሱ ፈረንጅ መሆን ፈልጋለሁ። እንደዚህ ለብሼም አላውቅም። ከአሁን በኋላ ገጠር መሆን አልፈልግም፣ ከተማ መሆን ፈልጋለሁ። እንደዚህ አያምርብም እንዴ? አላማርብም? እንደ ከተማ እንደዚህ መሆን ፈልጋለሁ። ከአሁን በኋላ ገጠርም ራሱ አልፈልግም። በቃ ፈትሌ ስትመጣ እንደዚህ ፈትሌ በቃ እንዲህ ከተማ ሊወጣ ነው ወይ ምናምን ብዬ አድርጌ prank አደርጋታለሁ። ፈትሌ እና ዳግ እነሱ ከዚህ ፊት እኔና ዳግ ነበረ prank የምናደርገው። ከዛ አሁን ዛሬ እኔ ብቻ ሁለቱን prank አደርጋለሁ። ከዛ ሁለቱ እኔ ከዚህ ፊት prank ማድረግ እቃው ጠፍተናል። በዛ ላይ እንደ መምጣቱ ጠፍተናል። ከዛ አሁን ዛሬ እኔ ብቻ የመጣሁት ደግሞ ሁለቱ prank አደርጋለሁ። ያበደ prank ነው የማደርገው። ያበረታታችሁ ይሄ prank ተከታተሉ። እና ውድ ቤተሰቦች ደግሞ እና ቤተሰቦች አሁን ፈትሌ ስትመጣ በቃ ፈትሌ ጭፈራ ቤት ሄዳለሁ። በቃ እንደሆናለሁ ወንዶችን ስማንን ለምን አለ ምናምን እላለሁ። ግን ፈትሌ ምን እንደምትል የኔ ብር ስጪ አንድ 4000 3000 ስጪ እላታለሁ። ከዛ ትደነግጥና ምን እንደምትል አላውቅም። እና ግን እኔ ሁነት ብሄድ ምን ችግር አለው እንዴ? እኔ ሁነት እንዲያውም ብሄድ ምን ችግር አለው እንዴ? አይኖርም ብዬ አስባለሁ። በእርግጥ ግን ፈትሌ አትወድም። እዚህ ቤት ውስጥ የሚወድ ሰው የለም አጭር ልብስ። እና እንግዲህ እኔ prank ለፈትሌ ለማድረግ ነው የለበስኩት። ዛሬ ዳግም ይቆጣል፣ ፈትሌም ትቆጣለች፣ ቤተሰቦቹ ይቆጣሉ። እና ይሄ ቪዲዮ like share አድርጉ እና እንግዲህ ያበረታቱ። እና ምን ይመስላችኋል ቤተሰቦች? እንግዲህ እንደ ራሱ ቢወጥ ችግር አለው እንደ ጥሩ ብዬ አስባለሁ። እንዲህ ብሄድ እንደዚህ ብል አሁን ፈትሌ ስትመጣ እንዲህ እላታለሁ። ምን እንደምትላትም አላውቅም። ቤተሰቦች እንግዲህ ምንም ማድረግ የሌላ ፈትሌ አስደንግጣለሁ እነሱን። ከዛ እነሱ ሲመጡ ከዛ ፈትሌ ብር ስጪ ምናምን እላታለሁ። ምን እንደምትላት አላውቅም። ከፈትሌ ነው የምንሰማው፣ አብረን ነው የምናየው። እሱ ፈትሌ ትናደዳለች አትናደድም፣ ዳግ ይናደዳል አይናደድም፣ ከእናንተ ነው የምንሰማው። ደግሞ ይሄ እንግዲህ አብረን እናያለን ቤተሰቦች። ያበረታታችሁ ይሄ ቪዲዮ ተከታተሉ እና ቤተሰቦች እነሱም የመጡ ነው። አሁንም እኔ አዲስ ነገር አምጥቻለሁ። ቅድም ይሄንን ረስቼ ነበርኩኝ። አሁንም ይሄንን ተቀባብቼ ወጥቻለሁ። እነሱ ደግሞ አይወዱም። እነሱም እየደረሱ ስለሆነ አሁን እንግዲህ እስፈለት እናደዳለች አትናደድም፣ ዳጊ ይናደዳል አይናደድም አላውቅም። ብቻ እነሱ ደግሞ አይወዱም እንደዛ አይነት ነገር። እዛ እየመጡ ስለሆነ ቤተሰቦች ጠይቃታለሁ። ምንድን ነው? ምንድን እንዴት ነው?
ምንኛ ነው እሱ?
ዳሪ
ዛሬ ነው ዛሬ። ኧረ ወደዛ ሂጂ።
ይህቺ ምን ያለች ነው?
ምን እየሆንሽ ነው?
ከየት ወስደሽ ነው አንቺ?
ምንድን ነው ይሄ?
ምንድን ነው ይሄ? የት ልትሄጂ ነው?
ደግሞ ዛሬ ደግሞ ምን ልትሆኚ ነው?
እንደ እስከ መች ነው? ቆይ እኔ ጉርድና ቲሸርት ብቻ የሚለብሰው እንደ አይነት ልብስ ለብሼ አላውቅም።
እና
ጭራሽ አንቺ እንደዚህ
ደግሞ የት ምን ለሆን መሆን ፈለግሽ?
ከአሁን በኋላ እኔ ፈሌ በቃ እንዲህ መሆኑን
እርቃንሽን መውጣት ፈለግሽ?
እርቃን መውጣት ፈለግሽ?
በቃ እኔ እንዲህ መሆን ፈልጋለሁ።
ወይኔ ባማረሽን ገበያ
ከአሁን በኋላ ከአሁን በኋላ እኔ የምገዛ ልብስ በቃ እንደ ልብስ ብቻ ነው።
ኧረ እባክሽ
ምን ሆነ አንቺ? ይሄ ሰውነትሽ እኮ ይታያል እኮ።
በራስሽ ውበት እንጂ በሰው ማንን አይተሽ ነው እንደዚህ ሆንሽው?
ማን ነው ይሄንን ደግሞ?
ኧረ ማንም አላየሁትም። በቃ እኔ በቃ እንዲህ መሆን ፈልጋለሁ። አሁን እኔ ብር ስጭኝ፣
የምን ብር?
የምን ብር ነው የምሰጥሽ?
4,000 ብር ስጭኝ።
እሰይ እሰይ ልትሆኚ
አዎ እኔ ልሄድ ነው ጭፈራ ቤት ልሄድ ነው። አዎ
የጭፈራ ቤት night club እኮ ነው የምትለው።
እቺ እውነቷን ነው የምትለው?
ጭፈራ ቤት እሄዳለሁ። ከዛ ከእነሱ ጋር መጠጥ የጠጣው ምን ያልኩ ጊዜን አሳልፋለሁ። ጊዜው በዛ
ደግሞ ዛሬ ከየት መጣሽ?
እንዴ አላማረም።
ምን ለመሆን ነው የፈለግሽው?
አንቺ ልጅ እየቀለ ያሾፍሽ ነው ወይስ ከልብሽ ነው?
ከየት አይተሽ ነው ይሄን እንደዚህ ሆነሽ የወጣሽው?
እኔ በቃ እንዲህ መሆን ፈልጋለሁ። እንዴ
ሰኑ ይሄ እኮ ሰውነትሽ እኮ ይታያል እኮ።
አዎ በቃ እኔ ፈልጌ እኮ ነው።
እርቃንሽን።
አሁን ፈልጌ አይታይም።
ኧረ ፓንትሽ ይታያል።
የቱ ጋር ነው?
ኧረ በእናትሽ አንቺ ጀራ እስቲ አዙሪ አዙሪ እያየሽ ይሄ የተቀደደው ኋላ
እስቲ ዙሪና አጎንብሽ እስቲ ዙሪ።
የለም ፈልጌ
ቀዶ ነው። ይሄ ምንድን ነው?
መድኃኒዓለም አባት እኔ እንደው የፈለገ ነገር ይመጣል እንጂ ከዚች ቤት አትወጫት።
እኔ ፈልጌ እሄዳለሁ።
ሰኑ ወዴት ነው የምትሄጂው? አንቺ ምን አይነት ነገር ነው እያወራሽ ያለሽው?
እኔ ጭፈራ ቤት እሄዳለሁ ያልኩኝ እኮ።
የምን ጭፈራ? አንቺ ምን ታውቂና ነው?
ማን ነው እንደዚህ የመከረሽ ደግሞ?
በቃ እሄዳለሁ። ጭፈራ ቤት እሄዳለሁ።
ማን ነው? ከማን ጋር ነው መዋል የጀመርሽው?
ማንም አልመከረም። ማንም አልመከረም።
እና-
እቺ ወደ ወደ የምልክሽን በቃ አንቺ በቃ በዚህ መዝናኛ ብለሽ በዚህ ነው የሄድሽው። መድኃኒዓለም ጥላሸት አይደለም።
ጥላሸት
ኧረ ኩል ደግሞ ከየት አመጣሽ?
አይደለም ምን ከየት ጥላሸት እንዴ?
እንደዚህ ተኩለሽም አታውቂም ነበር። ከየት አመጣሽ?
አዎ ስለዚህ እኔ ከተማ ስለምወጣው ነው።
ኩል ነው እንዴ?
ከተማ እወጣለሁ በቃ።
ከተማ የሚወጣ እንዲሆነ ነው የሚወጣው።
አዎ በቃ እንዲህ ነው የሚሆነው።
አይ እኛ ባህላችን
ኧረ በማርያም አንቺ ልጅ በእናትሽ
በቃ አሁን በቃ አንተ ዝም በል በቃ።
እይ አትስቅም እኮ ከልብሽ ነው አንቺ?
ልጅቱ ምን ነካት?
እኮ ታዲያ እንዴ ከዚህ ፊትሽ ምን ቀልድ ነው እንዴ?
ኧረ በእናትሽ አንቺ ልጅ ረፊ ረፊ አትባልጊ።
እኔ ምን ልሆንሽ? ምን ለመሆን ፈልገሽ ነው? ኧረ እባክሽ
ምንሽን ለማሳየት ነው? ፓንቱን ለማሳየት ምን ቂጥሽን ለማሳየት ነው?
ለማ በቃ እንዲህ መሆን ፈልጋለሁ።
ምንሽን ለማሳየት ነው?
ሳታልፊ ነው እዛ ዋጋሽን የሚሰጡሽ።
ማን
ማን ምን ሆን ያለ ስንቱ አለ በየመንገዱ ስንት አለ።
የሚለምን አለ።
ዋጋሽን ታገኛታለሽ።
እኔ አሁን የምፈልገው ማለት ነው ብር ስጪኝ።
ተከብረሽ ባለሽ
ከዛም ቤት ትመጫለሽ። ከዛም ቤት ትመጫለሽ።
አዎ ከምሽቱ 4 ሰዓት
አልከበርም ብለሽ ነው እንዴ?
ምን
ከምሽቱ 4 ሰዓት ላይ እመጣለሁ።
በጌታ ስም
አይደለም የሆነ ነገር ሆናለች አውቃለሁ።
አይ ሰው አለ። ሰው አለ እዚህ።
አንቺ ልጅ የሆነ ነገር
አንቺ እሑድ እሑድ እየሄድሽ የምትገናኛቸው ሰዎች አሉ። ሌላ ማንም አይደለም። አንቺን እንደዚህ አድርግ አውጪ ይህን ልብስ አሁን።
እና ምንድን ነው? ኧረ ሰኑ አውጪ በእናትሽ።
ጉድ ብለው ሰው
ይቺ ልጅ ምን እየሆነች ነው?
እና ይሄ ምንድን ነው? ይሄ
እስኪ ቁጭ በይ ቁጭ በይ ቆይ ቆይ ቁጭ በይ እስኪ ይታያል።
ምንድን ነው? ምንም እኮ
ኧረ
ምንድን ነው?
አጎንብሽ እስቲ አጎንብሽ ዙሪና
እስቲ ኧረ
የለም። ይሄ እኮ ፋሽን እኮ ነው።
የምን ፋሽን ነው ይሄ?
ይሄ ፋሽን ነው።
ይሁና ፋሽን ቢሆንስ አንቺ ላይ አያምርም። አቁሚ እንደዚህ አይነት ነገር።
በቃ
ቆይ እንዲህ አይነት ድፍረት ማን የሰጠሽ?
እና በቃ ከራሴ ወስጄ ነው። በቃ እስከ መች ነው ፈለቀው? እኔ ጉርድና ቲሸርት
አደግሽ
አንቺ ጉርድና ቲሸርት ስንት ሰው ነው እንደዛ የሚፈልገው?
በቃ እኔ እንደ
ትበላሻለሽ።
ክብር ይሻልሻል። እሺ?
አልባልም
እየንገሪያት አንቺ አውልቂ ደግሞ ምንድን ነው እዚህ ጋር እምበርትሽ አጠገብ
አትዋረጂ። ሂጂ በቃ ቀጥታ ወደ ገጠር ልክልሻለሁ።
እና ገጠር አለም ካሁን በኋላ እንዲህ መሆን ፈልጋለሁ። በዛ ላይ ፈረንጅ መሆን ፈልጋለሁ። ፈረንጆች እንዲህ ለብሳል አይደለ? ካሁን በኋላ እንዲህ ነው
እየሆነች ነው።
Okay፣ እቺ ልጅ ምን እየሆነች ነው?
ኧረ በፈጠረሽ
የምን ፈረንጅ ነው? ይሄ ቲቪ ላይ አይተሽ ነው?
ፈረንጅ ነው እባክሽን። አንቺ
ኧረ አንቺ እንደዚህ ቂጥሽን ወዝ ወዝ
እባክሽን።
እንዴ አላማ
እጂ በእናትሽ እይ። አንቺ እንደዚህ ቂጥሽን እያሳየሽ እይ።
ለማትሳሳት ፈልገሽ ነው እንደዚህ ሆነሽ
እኮ ሲጨፍር ሰዎች እንዲህ እንደሚሆኑ
ወይኔ ጉድ!
እቺ ልጅ ዛሬ ምን ሆነሽ ነው?
Church ነው የምትሄጂው ስለካ አንቺ ለሌላ ጉዳይ ነው የምትሮጪው።
በሰላም ነው?
ፈይሌ አይደለም፣ ስለዛ አይደለም።
አንቺ ምንድን ነው የምትባልቅ? እንደዚህ አይነት ነገር አይሆንም። ሰኑ እንደዚህ ለብሰሽ መውጣት አትችይም። አትችይም፣ መውጣት አትችይም። በቃ ግቢ፣ እጂ ግቢ፣ አትወጪም።
ለምን አልወጣም? አልገባም። እኔ እሄዳለሁ እንጂ ፈይሌ ስጭኝ እሄዳለሁ።
እንደዚህ ሆነሽ የት ነው የምትሄጂው?
እኔ እንደዚህ ከተማ እሄዳለሁ። በቃ መጠጥ ቤት ነው የምሄደው።
የፈለገ ነገር
መጠጥ ቤት ግቢ፣ ወደ ቤት ግቢ፣ ግቢ።
እኔ አልገባም።
አንቺ ልጅ እኔ ነግሬሻለሁ።
አንቺ ምን እየሆንሽ ነው? ቆይ
ምንድን ነው? እሺ እኔ እስከ መቼ
ሰው እየተጨነቀልሽ እኮ ነው ሰኑ።
እስከ መቼ ትለኛለች እንዴ? እንዲህ ሆነሽ ነው ታዲያ ሰው አደባባይ ምን ያምርብሻል?
አላማረብኝም እንዴ?
ስታስጠይ ባየሽ።
በጣም ያምሩ።
ሰኑ ይሄ ምንድን ያው እኮ ከኔ ጋር እኮ ይሄ ተመሳሳይ እኮ ነው። በፓንት እኔ እንደወጣው እንዴ በፓንት መውጣት ፈልገሽ ከሆነ በፓንት ውጪ
እኔ እኮ ይሄ ፓንት በቃ
በዩ በቃ ቆይ እኮ
አይደለም በቃ ኧረ እኔ ፈይ አልገባም። እኔ ምን ነው የምፈልገው? ኧረ እሱ እየረፈደኝ ነው።
ልብስሽን ልበሺ ሰኑ።
እስቲ እግርሽን ነው የምሰብረው። እስቲ ውጪ ከዚህ፣ እስቲ ውጪ ከዚህ።
ኧረ ፈይሌ እወጣለሁ። እንደ ፈይሌ
አንቺ ለምን እንደው የምታናጃት?
እንዴ
ምንድን ነው የምታናጃት? እንደዚህ ሆነሽ የት ነው የምትሄጂው?
እንደዚህ ሆነሽ ወዴት ነው የምትሄጂው?
እና በቃ ፈይሌ እሄዳለሁ። እዛ ነው
እኔ ከቤት ስወጣ በቃ ራስሽ ማኳኳል ነው ስራሽ።
በቃ እኔ ምንም ምርጫ ሌላ ምርጫ የለም ፈይሌ።
ምርጫ የለኝም ማለት
አዎ ከልጆቹ ጋር
አክብሪያት ሰኑ፣ አሁንም አክብሪያት።
አንቺ እኮ ገና ልጅ ነሽ።
ልጅ ነሽ፣ በጣም ልጅ ነሽ።
አውቃለሁ። እሱን አላሰብኩም።
ኧረ እኔ ወደ ገጠር
ማን ነው ያስተማራት? የሆነ
እኔ ገጠር ውስጥም አልሄድም። ታያለህ፣ አሁን ገጠር አልሄድም።
ለምንድን ነው የማትሄጂው?
ከአሁን በኋላ እንደዚህ ከለበስኩ ለምን ገጠር እሄዳለሁ? እዚህ ከተማ እሆናለሁ። ከተማ መሆን ነው የምፈልገው።
ከተማው ቀረ እኮ እንዲህ መሆን ከተማ ላይ ቀረ እኮ።
ይሄ ምንድን ነው? ቂጥሽን ምንድን ነው ቂጥሽን?
ወይኔ ልጅቷ አብዳለች።
ምንድን ነው ፈይሌ?
ሄደሽ ታውቂያለሽ?
ኧረ አንቺ ልጅ
ሄደሽ ታውቂያለሽ?
እጅ አላውቅም፣ ግን ዛሬ እሄዳለሁ።
ትሄዳለች።
አዎ ዛሬ እሄዳለሁ።
ወደዛ ነው የምትሄደው።
በቃ ውህጃ አለቅም ከዚህ
ለካ
እሑድ እሑድ ወደዛ ነው የምትሄጂው?
ለካ ወይኔ አንገት ደፊ ሀገር አጥፊ የሚባለው ዝም በይ።
ፈሌ እንዳሰብሽው አይነት አይደለም። አሁን እንዳሰብሽው አይነት አይደለም።
ባለጌ አንቺ እንደዚህ ሆነሽ ወዴት ነው የምትወጪው?
እንዴት አልወጣም?
ማንን ለማሳየት ነው? ማንን ለማሳየት?
አየህ አላየህ ስለሱ አይመለከተኝም። በቃ እኔ ለራሴ
እና ለምን ነው የምትሄጂው አሁን ጭፈራ ቤት?
እኔ ጭፈራ ቤት ሄጄ ከእነሱ ጋር እጨፍራለሁ።
ከነማን ጋር?
ጭፈራ አጨፋፈሩን ራሱ ታውቂያለሽ ለመሆኑ?
አውቃለሁ።
የት ነው የምታውቂው?
እንደ ጭፈራ
ከገጠር አጨፋፈር። ወይኔ በቃ ልጅቷ ተበላሽታብኛለች። በቃ ቀጥታ ነው ወስጄ ለቤተሰብ ልስጣት።
ኧረ ፈይደ ምንድን ነው የምታወሪው?
አይ፣ ይሄ ለእኔ አይመቸኝም።
ቆይ ሰኑ፣ አሁን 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 ቀልዱን አቁሚ።
አይ፣ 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 በቃ አሁን አየሁሽ እኮ አደናነስሽን አየው፣ አለባበስሽን አየው፣ አኳኋንሽን አየው፣ አነጋገርሽን አየው።
የሚያስጠላ ነገር
ከዚህ በኋላ ለእኔ ምንም አጠ
እንደዚህ ሆነሽ ቆየን ነው የምትሄጂው።
እንደ እኔ እስከ መቼ
ቆይ እንደዚህ አውልቂ፣ ነይ ለፊ፣ አውልቂ።
ዲቃላሽን ይዘሽ ትመጫለሽ።
ኧረ ለፊ በእናትሽ ንገሪያት።
ነገ ዲቃላዋን ይዛ ልብስሽን ልበሽ።
እንደ ፈይደ የምን ዲቃላ? እንደ እኔ እሄዳለሁ።
እናትሽ እዛ ቤተሰብ ስራ ሰርታ ለእኔ እንትን ትላለች ይላሉ።
የት ነው የምትሄጂው? ቆይ?
አንቺ እዚህ
ድፍረቷ እኮ የገረመኝ ብር መጠየቋ።
አዎ እኔ የምፈልገው 4,000 ብቻ ነው። ያም በራሱ 4,000
ያውም 4,000 የሰራሽበትን እንዳለ ልትወስጂ
4,000።
4,000 አይበቃም። ራሱ ለአንድ ቀን አይበቃም።
እዛ ለቤተሰብ
እኔ አሁን ከሄድኩ መጠጥ እጠጣለሁ። ከዛ ፏ ብዬ ከእነሱ ጋር እየጨፈርኩ
አንቺ ምን አይነት ቆይ ከዛ ለመጪ ቤት
ቆይ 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 እኔ ሞቼ ነው አንቺ ከዚች ቤት የምትወጪው።
አዎ ከእነሱ 4,000 እመጣለሁ።
ግቢ አሁን ልብሱን ቀይሪ በእናትሽ።
ብለሽ ልብሱን ቀይሪ።
ኧረ ፈሪ እየረፈደኝ ሰዓት የራሱ ሊሄድ ነው።
ከየት ነው ይሄንን አምጥተሽ አሁን የምትታገይኝ ከእኔ ጋራ?
አይደለም ፈሌ።
ይሄ ምንድን ነው?
ጫማውስ ከየት አግኝታው ነው? እይ
ቆይ አንቺ ምን ለመሆን ነው የፈለግሽው?
ከዛ አውልቂ፣ እንደውም አውልቂ፣ ሙሉ ለሙሉ አውልቂ።
ምንድን ነው ፈሌ? እኮ ፋሽን ነው ፈሌ።
እርቃንሽን ልትሆኚ ፈለግሽ?
ፈሌ እንደመሆን ፈልጋለሁ።
አንቺ ሴት ልጅ አይደለሽ እንዴ? ቆይ ሴት ልጅ አይደለሽ እንዴ?
እንዴ ፈሌ ምን ያደረግሽ ነው? ቆይ ምን ያደረግሽ ነው?
እርቃንሽን
አይደለም በቃ ፈሌ እንደይሁን በቃ እኔ እንደፈልጋለሁ ይሁን በቃ ችግር የለም።
ውስጠ ሚስጥርሽ ሁሉ እየታየ ነው።
እስቲ ከፍ አድርጊ፣ ቆይ ከፍ አድርጊ፣ ቆይ።
ፋሽን ነው።
እሱን ልታሳይ ነው የምትሄጂው?
ማንን?
ማንም ትያለሽ የራስሽን ሙሙ ነው።
እኮ ፈሌ አሁን ፋሽን ነው መጣው። አንቺ አላየሽም?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አዎ ይሄ በጣም ፋሽን አሁን ነው መጣው።
ኧረ በእናትሽ አውልቂ፣ ለፊ።
ኧረ አውልቂ እባክሽ።
አውልቂ።
እኔ አላወልቅም።
ግቢና አውልቂ።
አላወልቅም አልኩኝ እኮ።
እይ
ቆይ ትላንት ብር የወሰድሽው ይሄንን ለመግዛት ነው?
አዎ በቃ ገዝቼ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ ታረጊዋለሽ አንቺ አታውቂም። ነይ ውጪ፣ ነይ ሂጂ።
እኔ
ቀይሪ፣ ቀይሪ፣ ሰኑ ቀይሪ። እንደዚህ ሆነሽ የት ነው የምትሄጂው?
የምፈልገው ፈሌ እኔ እንደዚህ እላለሁ።
የት ነው የምትሄጂው? እንደዚህ ሆነሽ የት ነው የምትሄጂው?
የትም የትም አትሄጂም። የትም አትሄጂም።
የት ነው የምትሄጂው?
እኔ እሄዳለሁ በቃ ጭፈራ ቤት።
የት? ለምን ነው የምትሄጂው?
ከእነሱ ጋር ካልኩ እጠጣለሁ።
ኃጢአት እኮ ነው።
ኃጢአት አይደለም።
እና ምንድን ነው?
ይሄ በቃ መጠጥ ከጠጣ ማለት አዎ አሪፍ ነው።
አሪፍ ነው መጠጥ መጠጣት።
ልጅቷ አይምሮዋ ልክ አይደለም።
ጥሩ ነው። ምኑ ነው ጥሩ? ጥቅሙ ምንድን ነው?
እንዲሆነሽ
ጥቅሙ ምንድን ነው ንገሪኝ።
ጥቅሙ ሰው ያስደስታል፣ ያጫውታል፣ ምን ያደርጋል? በቃ ፏ ያደርጋል ሰው።
እና ይሄ እግዚአብሔር ይወዳል ይሄንን ነገር ስታደርጊ እ
አይ ችግር የለም።
ቤተክርስቲያን ስትሄጂ አንቺ ጠጡ ምናምን ይባላል አለ ለዛ የሚባል አለ ቆይ አለ።
በቃ
ለምንድን ነው ሴጣን የሚያስደስተውን ነገር የምታደርጊው?
የምን ሰይጣን?
ይሄ ሴጣን ያስደስተዋል እኮ መጠጣት፣ መዝለል።
ምን እየሆነ ግን ትክክለኛ ነሽ? አይምሮሽ ልክ ነው?
እንደዚህ እንኳን እንደዚህ አይለበስም። ሰኑ እንደዚህ ይለበሳል? ንገሪኝ።
እና አይለበስም።
እንደዚህ እንዴት ይለበሳል? ቆይ
አንተ ብታይ ራሱ አንተ ራሱ ትለብሳለህ እንዴ? ራሱ ከዚህ በላይ እስከዚህ ለብሳለሁ። ታያለህ አሁን
ታረጊዋለሽ። አታይም አንቺ
እና አሁን በቃ
አንደኛሽን በፓንት ውጪ፣
ቆርጠሽ ተነስተሻል። ገና እርቃንሽን ትወጫለሽ።
ውጪ በፓንት ያኔ
አይሆንም።
እኔ ቤት እየኖርሽ እንዲህ መሆናችን አልፈቅድልሽም።
ፋይል ነገርኩሽ እኮ
ስርዓታዊ ልብስ አለባበስ ለብሰሽ ነው የምትወጪው። ከዚህ
አውርጅ፣ ወይም ደግሞ አውርጅ ወደታች።
ተው
ምኑን ነው የምታወርደው? ራሱ እዛ ተጣብቆ የተቀመጠ ልብስ።
አዎ የፋሽን ነው። ለምን ነው የምትነኪው? አትንኩ።
ኧረ እባክሽን እባክሽን፣ ኧረ ምናምንሽ እየታየ ነው።
እንዴ ይሄ ስለሱ ስባለ ምንም አይደለም። ይታይ። ይሄም በቃ በጣም ያምር እንደ ይሁን በቃ።
ምንድን ነው? ቆይ እኔ ቂጧን ቂጧን የምታደርገው ነገር ምንድን ነው? አንቺ እንደዚህ የምታደርገው?
ለምን ንፋስ ምንም ንፋስ የለም፣ አይገባም። ምንም ነገር ምንም አይገባም።
ቀላል ንፋስ ይገባል።
ፈለ እንዴ ምን ፋሽን አይደለ እንደ ፈለ እንደ
አንቺ ብርድ እንዳይመታሽ፣ ብርድ እንዳይመታሽ።
አንቺ ጤናማ አትመስይም። አሁን ቀጥ ብለሽ ግቢና ልብሱን ቀይሪ። በቃ
ኧረ ፈይሌን አልቀይርም። ልጆች የጠበቁ ነው።
እስቲ ትወጫታለሽ። እኔ እዚች እያለሁ ከዚች በራፍ
ብርድ እንዲመታሽ ትፈልጊያለሽ?
የምን ብርድ የምን ብርድ እዚህ አርባ ምንጭ ውስጥ በዚህ ሙቀት ብርድ
እንደዚህ ሆነሽ ነው
እኛ ተቃጥለን ስንመጣ አንቺ ለእኛ ምናምን ብለሽ ትጠብቂያለሽ ስል ጭራሽ ለእኔ እሳት ትለቂብኛለሽ።
ፋይሌ እኔም በቃ ኧረ እኔ አልቀይርም።
እለፊ በእናትሽ አሁን ቀልድ እለፊ እለፊ።
ኧረ እኔ አልቀይርም። ፋይሌ
አይ እቺ ልጅ አመረረች እንዴ? እለፊ በእናትሽ እለፊ።
አልቀይርም። እዛ እንደ ልቀቅኝ። እዚህ ምን አገባ አገባህም ልቀቅኝ።
አይ።
እንዴ ምን አገባ?
ተዋት። ቆይ እኔ እሺ እናቴ ቆይ ዞር በል አትንካት አንተ።
ምን አገባ? እኔ ምን አገባልሽ? አንቺ አንቺ እኔ ምን አገባሽ?
ነይ በቃ።
ኧረ እኔ ፋይሌ አልቀይርም።
እኔ ያገባኛል አያገባኝም?
ፋይሌ እኔ አልቀይርም።
ያገባኛል አያገባኝም? አሁን ያገባኛል አያገባኝም?
በቃ አልቀይርም።
ነይ ደፊ ደፊ ነይ።
ፋይሌ አልቀይርም። ልብሱ እኔ አልቀይርም። ፋይሌ እንዴ እንዴ እኔ አልቀይርም።
ምንድን ነው የምትደርቂው? ቆይ አንቺ
እንደ መሆኑም ፈልጎ እንዴ እኔ አልቀይርም።
ምን እየሆነች ነው?
ምን ትወዛወዝብኛለች?
እይ፣
ሂጂ ቀይሪ።
እኔ ፋይሌ ነው የምቀይረው። እኔ አልቀይርም።
ሞዴሊስት ጀምረሻል?
በቃ እንደ መሆኑ ነው የምፈልገው።
ሞዴል ነገር ጀምራለች እንዴ? እይ እይ ምን ላይ አይተሽ ነው ይሄን ነገር ይሄን አለባበስ?
ይሄ እዛ እኮ ይሸጣል ቡቡ ገበያ ማለት ነው።
አዎ
ገበያ ገበያማ አለ።
አዎ ቡቡ ከዛ
ታዲያ ይሄን አንቺ መልበስ አለብሽ።
ምን ችግር አለው?
እሺ አሁን ግቢ።
እንደ ፋይሌ ነገርኩሽ እኮ።
ነይ ግቢ።
ኧረ ፋይሌ ነገርኩሽ እኮ ፋይሌ እንደ ለምን እንዴ ፋይሌ በቃ ነገርኩሽ እኮ።
ምች እኔ ጋር አትምጪ። ሚቸ ይሄ አንቺ ሴት
እንደ ፋይሌ እሺ አውልቃለሁ አውልቃለሁ።
ሴት ልጅ ይሄን ያህል ምንድን ነው የምትባልጊው? አንቺ ሴት ልጅ አይደለሽ?
አዎ አውቃለሁ። ሴት ልጅ ነኝ።
እንደዚህ ብንል እርቃንሽን የምን ፋሽን ነው?
አዎ ይሄ ፋሽን ነው ደግሞ ፋሽን በጣም መግዛት አለብኝ።
ይሄን ነገር ባታቂ ነው የሚሻልሽ።
አይደለም ይሄ ፋሽን ቢሆንም ፋሽንን መግዛት አለብኝ።
ኃጢአት ነው ሰኑ፣ ኃጢአት ነው። እንዴ እንደዚህ እርቃንሽ ሰው እያየ እንደዚህ ሰውነትሽን ሴት እኮ ነሽ፣ ሴት እኮ ነሽ ሰኑ።
ምን ችግር አለው? ምን ችግር የለም። ምንም የለም።
አንተ ከእሷ ጋር አትከራከር።
አውቃለሁ።
በቃ እኔ ግቢና ልብስሽን ቀይሪ።
እሱን አውቃለሁ፣ ሴት መሆኑ አውቃለሁ።
አንቺ ልጅ አሁንም እቺ ልጅ አላደገችም።
ፋይሌ እኔ ምን እንደ ፋይሌ ልትመስል እንዴ?
አሁንም ልጅ ናት።
አዎ መታሻለሁ፣ ቀላል መታሻለሁ። ግቢ ግቢ፣ ቀጥ ብለሽ ግቢ።
እኔ ፋይሌ መሄድ
አሁን ትገቢያለሽ አትገቢም?
ዛሬ እኮ
ገብተሽ ትቀይሪያለሽ አትቀይሪም?
ምን እየሆንሽ ነው ሰኑ? ይሄ ቆይ ጥቅም አለው?
አንቺ ጤናማ አይደለሽ።
ለአንቺ ጥቅም አለው? ንገሪኝ።
እንደ ጥቅም የለውም።
ምንድን ነው የሚጠቅምሽ?
ለምን ጥቅም የለውም?
ምንድን ነው የሚጠቅምሽ? እኔ ቅድም ተሳደብሽኝ አይደል? አያገባም አልሽኝ። አንቺ ለዚህ ልብስ ብለሽ
አንተ ከእሷ ጋር
እኔ እኮ
ተይ አትፈድረ። ቆይ ፈድረ ምንድን ነው የሚጠቅምሽ?
ኮቻ
ምንም አይጠቅምሽም።
ልብስ እኮ ነው። ስለዚህ ለብሼ መውጣት አለብኝ።
አይጠቅምሽም ሰኑ። ሁሉም ነገር ጊዜያዊ ነው። ዝም ብሎ ነው። ይሄን ነገር ታልፊዋለሽ፣ ግን ትቆጫለሽ ወደፊት።
ከማን ጋር ውለሽ ነው ይሄ ሁሉ ነገር?
ልጅ እኮ ነሽ።
ፋይሌ ከማን ጋርም አይደለም። ብዙ ጓደኞች አሉ፣ ከእነሱ ጋር እውላለሁ።
አሀ የእነሱን አይተሽ ነው አሁን እንደዚህ ከንፈርሽ አልቀረ ምንሽ አልቀረ።
ፋይሌ ዛሬ ብቻ እኮ ነው እንዲህ በቃ ዛሬ ብቻ እስከ መቼ ነው?
ልጅ እኮ ነው። ቆይ ለምን ቢያንስ እሺ፣ እሺ ሰኑ ሰኑ እኔም ባታከብሪ እሷን አክብሪ።
ፋይሌ እኔ እንዳይነት የማይለብሰው? ቆይ
ሴት ናት።
አክብራታለሁ። እኔ ፋይሌን አክብራታለሁ።
ምን የመሳሰለ ልብስ እያለሽ ይሄን ቆራጣ ልብስ ለብሰሽ
አንቺ ምን ሆነሽ ነው እንደዚህ?
ፋይሌ የሚያምር ልብስ እኮ ነው። እሺ
ሰኑ የሆና ይህ ሰውነትሽ ይታያል እኮ።
አያሳየን የተሸፈነ ገላሽ አሁን
አንደኛሽን በፓንት ውጪ፣ አንደኛሽን ነይ በፓንት ነው ከፈለግሽ።
የዱርዬ መጫወቻ ልትሆኚ
በዚህ ነው የሚያምር።
እይ ምንድን ነው ኧረ በስመ አብ አንቺ ልጅ በእናትሽ የፈሪ ቢያንስ ፈድለን አክብሪያት።
እሺ አዎ ፋይሌን አክብራታለሁ።
አንቺ ስሚኝ፣ እኔ ልምከርሽ፣ ይሄን ነገር ታሳልፊዋለሽ፣ ታይዋለሽ፣ ግን ምንም ጥቅም የለውም። ምንም ጥቅም የለውም። እኔ የለውም።
ብዙ ጥቅም አለው። አላወቅም አላወቅም።
አሜድ ነው ፈለግሽ፣ ሂጂ ሂጂ፣ እንደውም ሂጂ።
ወዴት ነው የምትሄደው?
እኔ እሄዳለሁ።
እንደውም አይ እቺ ደግሞ ሰው አሰሚም እንዴ?
ይታያል እንዴ? እንዴ?
ትሂድ በእናትሽ።
የምትሄደው? ተመለሽ ወደዛ።
እንደ ፋይሌ እኔ እሄዳለሁ አልኩሽ እኮ።
እኔ እዚህ እያለሁ ወዴት
አንቺ የሰው ምክር ለምንድን ነው የማትሰሚው?
እሺ ለምንድን ነው የምትቆጪው?
ይጠቅምሻል። እኛ የምንናገረው ነገር ይጠቅምሻል፣ ወደፊት ይቆጭሻል።
እሺ ዛሬ ብቻ ልውጣና በጊዜ ልምጣ። እሺ በውስጡና
ወይኔ መድኃኒዓለም።
ምን ልሁን እኔ? ምን ላድርጋት?
ሰው አሰሚም ጥቅም የለውም።
እሺ ፋይሌ፣ እሺ መጠጥ ወደዚህ ገዝተሽ አምጪና እዚህ ጨፈረን እንዲህ ያለን እንዲህ ያለን ጨፈረን።
ወይኔ ይቺ ልጅ በጣም
ይሄ እኮ ጭፈራ ቤት አይደለም ለአንቺ።
አዎ ልጆቹ ወደ ይምጣ ታዲያ።
በዚህ ሰዓት
ወዴት ነው? አይደለም አንቺ ልጅ አይደለሽ? ስንት ዓመትሽ ነው?
ስንት ዓመት ሳስብ
በዚህ እድሜ እንዴት ትጠጫለሽ መጠጥ?
በጣም ችግር አለው።
ለምን ነው የምትጠጪው? ምን ጥቅም አለው?
ብዙ ጥቅም አለ።
ምንድን ነው ጥቅሙ?
ብዙ ነገር ሰው ያስደስታል። ከዛ ያጫውታል። ሰው በሱ ይጫወታል።
ተይ እንጂ ያጫውታል፣ ያዝናናል አይደል? እንደዛ አድርጎ ነው የሚወስድሽ።
ማን የሚወስደው? እኔ እኮ
አንቺ ገጠር ላይ አሁን እንደዚህ ለብሰሽ ትሄጃለሽ?
አዎ፣ ለዛ እኮ ነው የገዛሁት።
ይኸውልሽ በድንጋይ ነው የሚወግሩሽ።
ማን
ይወግሩሻል? እዛ ያለው ህዝብ ሁሉ ነው የሚወግርሽ።
ሰሚ ሰኑ፣ ምንም ጥቅም የለውም ይሄ ነገር፣ ምንም ጥቅም ምንም ጥቅም የለውም።
እሺ ክብር ይኑርሽ። እሺ?
እኔም ባታከብሪ እሷን አክብሪያት።
ክብር
ኧረ ፈየ እኛ ምንሽ ማለት ነው እኛ አሁን ሊድ በቃ
ክብር።
ከነማን ጋር ነው? እሺ ማን ናቸው?
አንተ አታውቅም፣ እነሱን ታውቃለህ?
ወንድ ናቸው? ወንድ ነው ወይስ
ሴቶች ናቸው። ከዛ ሴቶችን ጭፈራ ቤት እንዲያለን ጨፈረን ምን ይላል፣ ከዛ ወንዶችን እንዲያያዘን ምናምን።
እጂ እኔ ነው እንዴ ነው
ምንድን ነው ታዲያ?
አማረሽ?
እንደፈለኩ እንደሚያዝ እኮ ምንድን ነው ታዲያ?
እኔ እኔ ናት ልጅ እኔ ለምን ነው የምትነኪ?
በቃ አሁን እዛ ከሄድኩኝ እነሱ አቅፋለሁ እነሱን እስማለሁ።
እና እነሱን አታውቂም። እኔ ምንድን ነው የምታውቂው?
ምን ይላል?
ስም ያለሽ በህልምሽ ሳሚ፣ በህልምሽ እቀፊ።
ማን ፈለ ምንድን ነው የምትይው?
ምንድን ነው አንቺ ቆይ እንደዚህ እዛ ሄደሽ ንኪ፣ እኔን አትንኪ። እሺ?
አዎ ቢነካ ምን ችግር አለው? ችግር እኮ አለው።
እና ምንድን ነው እንዲህ እንዲህ የምታደርጊኝ? እኔ እዛ ሄደሽ አድርጊ። እኔ ጋር እንደዚህ አይነት ነገር ደስ አይለኝም።
አደርጋለሁ። እዛ ከሄድኩኝ
ነገ ነግሬሻለሁ።
አንቺ ግን ጤናማ ነሽ?
አሁን እኮ የጠበቁ እኮ ነው።
ዝም በይ አንቺ አሳፋሪ ነሽ።
በቃ እኔ አሁን ከዚህ በኋላ አልፈልግም።
ዝም በይ።
እኔ ሌላ ወሬ ገብተሽ ልብሱን ቀይሪ፣ ልብሱን ቀይሪ፣ ቀይሪ።
እንደዚህ አንቺ እርቃንሽን ወዴት ነው የምትወጪው? የታየ ፓንትሽ የታየ
አይቴ ያለሽ ሙሉ ውሃ አምጥቼ ላይሽ ላይ ገለብጣለሁ።
ኧረ ፈደ ምንድን ነው የምታደርጊው?
እንደታየ
ጤናማ መሆንሽንም እንጂ እንዴ እድገት መሰለሽ እንዴ? እንዲህ መሆን ውድቀት ነው ይሄ፣ እድገት አይደለም።
ምንም ጥቅም የለውም ለአንቺ።
አጭር ስለለበሽ አራዳ አትባይም፣ ወይም የከተማ ሰው አትባይም።
ሰማሽ አይደል? ምንም ጥቅም የለውም። ቀይሪ አሁን ልብስ ቀይሪ፣
አልቀይርም። አልቀይርም።
ቀይሪ እባክሽ፣ ወደዛ ግቢ።
ቀይሪ፣ እለፊ፣ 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 እየንገሪያት እለፊ፣ ፈጥነህ ንገሪያት።
ፈለን አልቀይርም። አልቀይርም። እንዴ ልቀቀኝ፣ አትንካኝ።
ግቢ፣ ነይ ግቢ፣ አንቺ ነይ ግቢ፣ ነይ ግቢ፣ አለበለዚያ ትመጫለሽ።
ኧረ ልቀቀኝ። አንተ
ግቢ፣ ግቢ። ምንድን ነው የምትስቂው አንቺ? ግቢ።
ልቀቀኝ አልኩኝ እኮ።
ምንድን ነው የምትስቂው? ግቢ፣ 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 ነይ፣ ነይ ግቢ፣ ነይ ግቢ፣ እየንገሪያት ግቢ፣ ግቢ፣ ግቢ።
ግቢና ልብስ ቀይሪ። ግቢ እያልኩኝ እኮ ምንድን ነው የምትስቂው? ምንድን ነው? የምን prank ነው? አንቺም ደግሞ
Prank እኮ ነው ጉድ።
የምን prank ነው?
አፈለ በዚህ መልክ prank ተደርጋችኋል።
ዝም በይ በእናትሽ። እንደዚህ አይነት
እንግዲህ የእኛ ተመልካቾች እንግዲህ በዚህ መልክ እነሱ prank አድርጋለሁ።
ምንድን ነው የምትስቂው? ቆይ ዝም ብለሽ
ወይ ለቅታ prank ነው እውነት እንደዚህ ለብሼ እወጣለሁ እኔ?
ሰኑ እንደዚህ አይነት prank እንዴት ታደርጊያለሽ? ፈተና ደስ እንደማ
እወጣለሁ ከዚች አስወጣሻለሁ።
እና እውነት እንደዚህ ለብሼ እወጣለሁ እኔ አሁን?
ቀጠቅጥሻለሁ።
ያ ተመልካች እንግዲህ በዚህ መልክ እነሱን prank አድርጋለሁ።
ምንድን ነው ቆይ የምታደርጊው? አሁን ምንድን ነው?
ባሰበው ሁሉ ተሳክቷል። ኧረ በል አሁን አትሁኝ
ምንድን ነው ወዝ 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 የምታደርጊው አንቺ?
እኮ እኔ እኮ prank ብዬ እኮ ነው።
አንቺ
ምንድን ነው? እሺ ይሄ ምንድን ነው እዚህ ጋር አለው?
ይሄ
ክንፈ እንትን ከሰል ነው።
ከሰል እኮ ነው።
ቅድም ገምቼ ነበር ከሰል እንደሆነ ገምቼ
እኔ ካወቀ ምን ልብስ እኮ ነው እንደ
አንቺ ጋር መቀለድም ትርፍ የለውም።
ኧረ ሆና ለአንቺ ደግሞ ጀመርሽ፣ አንቺ ደግሞ ጀመርሽ።
ቺ በእናትሽ።
እና ቤተሰቦች በዚህ መልክ አናደዋል እንትናደዋል። እንግዲህ subscribe share እንዳትረሱ ደግሞ።
እንደዚህ አይነት ነገር ከዚህ በኋላ እንዳይ
Subscribe share አድርጉ። እና ውድ ውድ ቤተሰቦች ተከታተሉ። ቻው።